ሰላም ሰላም። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከሚሰጣቸው ውሳኔዎች መካከል በቅጽ ካልታተሙት ውስጥ በቁልፍ ቁልፍ የሆኑ ትርጉማቸው የተወሰኑ መዝገቦች በእኔ እንግዲህ ያቀድኩት በየቀኑ ወደ 10 የሚሆኑ ዋና ዋና የሚባሉ የአስገዳጅ ሕግ ትርጓሜዎችን ወደ እናንተ አቀርባለሁ። ለዛሬም ወደ 10 የሚሆኑትን እንደሚከተለው አቀርብላችኋለሁ። መጀመሪያ ላይ የምናገኘው እንግዲህ በሰበር መዝገብ ቁጥር 171 133፣ ይሄ ከ strict liability ወይም ደግሞ ጥፋት ሳይኖር ስለሚኖር ኃላፊነት ነው። ችሎቱ ይህ ታህሳስ 22 ቀን 2012 የተሰጠ ትርጉም ነው። ችሎቱ በዚህ መዝገብ ላይ እንዳለው በፍትሐ ብሔር ሕግ ቁጥር 2081 መሰረት ያለ ጥፋት ኃላፊነት ተፈጻሚነቱ የመኪና ወይም የሞተር ተሽከርካሪ ባለቤት ብቻ ነው። ብስክሌት በሰው ኃይል የሚነዳ እንጂ የሞተር ተሽከርካሪ ስላልሆነ የብስክሌቱ ባለቤት በዚህ ድንጋጌ መሰረት ያለ ጥፋት ኃላፊ ሊሆን አይችልም። ስለዚህ በአዲሱ የብስክሌት መንገድ ብስክሌት ቢገጫችሁ የብስክሌቱ ባለቤት ጥፋት ከሌለበት መሰረት ከሌለበት በስተቀር በሕግ ተጠያቂነት የለበትም፣ እንደ ችሎቱ አተረጓጎም ከሆነ ማለት ነው። ሁለተኛ መዝገብ ሰበር መዝገብ ቁጥር 172 282፣ ይሄ የተሰጠው የካቲት 27 ቀን 2012 ዓ.ም. ነው። በዚህ መዝገብ ብዙ ጊዜ አከራካሪ ሆኖ የቆየውን የአዲስ አበባ ከተማ ፍርድ ቤትና የመጀመሪያ ደረጃ ፍርድ ቤት ስልጣንን በተመለከተ ነው። በተለይ ከሞግዚትነት ጋር በተያያዘ እዚህ ላይ ችሎቱ ግልጽ ያደረገውን ምንድን ነው? እንግዲህ ለእናንተ በሚገባ መልኩ በምን መከፋፈል ይቻላል? Declaratory judgment የሆነ ፍሬ ነገሮች ላይ ተመስርቶ ክርክር ሳይኖር ሁለት ወገኖች ሳይከራከሩበት የሚሰጥ ማስረጃ እና እንዲሁም ደግሞ ግራ ቀኙ ተከራከሩበት ለማስረጃው መሰጠት ምክንያት በሆኑ ነገር ላይ ክርክር ካለ በእነዚህ በሁለት ነገሮች ላይ ተመስርቶ ነው እንግዲህ የዳኝነት ስልጣን የተወሰነው ማለት ነው። ለምሳሌ በዚህ መዝገብ ላይ የተነሳው የሞግዚትነት ስልጣን ነው። ችሎቱ እንዳረጋገጠው የአዲስ አበባ ከተማ ፍርድ ቤቶች የሞግዚትነት ስልጣን ማስረጃ መስጠት ይችላሉ። ነገር ግን የሞግዚትነት ስልጣንን ስለመሻር የሚቀርብ ጥያቄ ወይም ደግሞ እኔ ሞግዚት ሊሆን ይገባል ይሄ ወይም ደግሞ እከሌ ሞግዚት ሊሆን አይገባም በሚል ሞግዚትነቱ ላይ ክርክር ካለ እዛ ላይ ይሄ ሰፊና ውስብስብ ጥያቄ የሚያስነሳ ስለሆነ የአዲስ አበባ ፍርድ ቤቶች ናቸው። ነገር ግን declare ማድረግን በተመለከተ በአንድ ወገን ቀርቦ ሞግዚት መሆኑ ማስረጃ ይሰጠኝ የሚል ከሆነ ግን የአዲስ አበባ ከተማ ፍርድ ቤቶች ስልጣን አላቸው። ይሄ በተመሳሳይ መልኩ ከልጅነት ጋር ከወራሽነት ጋር ለሚነሱ ጥያቄዎችም ምላሽ የሚሰጥ ነው። ለምሳሌ ወራሽ ስለመሆኑ ይረጋገጥልኝ ተብሎ በአዲስ አበባ ከተማ ፍርድ ቤት የሚቀርብ አቤቱታ የዳኝነት ስልጣን ይኖራቸዋል። ነገር ግን ለወራሽነት ምክንያት በሆኑ ለምሳሌ በልጅነት ጋር በተያያዘ ወይም ደግሞ የወራሽነቱ መሰረዝ ጋር በተያያዘ ውስብስብ ጥያቄ የሚያስነሳ ከሆነ ይሄ የአዲስ አበባ ከተማ ፍርድ ቤት ሳይሆን የፌዴራል ፍርድ ቤት ነው በሚልም በሌሎች መዝገቦች ላይም ትርጉም ተሰጥቷል። ሶስተኛ መዝገብ 174 623፣ ይሄ በግንቦት 27 ቀን 2012 የተሰጠ ትርጉም ነው። ችሎቱም እንደሚለው ከጋብቻ ውል ሕጋዊነት ጋር በተያያዘ ነው። የጋብቻ ውል ሕጋዊ ውጤት እንዲኖረው በቤተሰብ ሕግ አዋጅ ቁጥር 21392 አንቀጽ 44 መሰረት ከባልና ከሚስት ወገን የተውጣጣ አራት ምስክሮች መፈረም አለባቸው። በዚህ መዝገብ ላይ አራት ምስክሮች ፈርመዋል። ግን ችሎቱ ያለው ምንድን ነው? አራቱም የተውጣጡት ከባል ወገን ነው፣ የእሱ ጓደኞች ናቸው። ስለዚህ ከሚስት ወገን የተውጣጣ ስለሌለ ሕጋዊ ውጤት ያለው የጋብቻ ውል አይደለም በሚል ትርጉም ተሰጥቷል። ትንሽ አከራካሪ ነው። በሌላ ጊዜ አስተያየት ይሰጥበታል። ለዛሬ ለፈኝና ማለት ነው። አራተኛ የሰበር መዝገብ ቁጥር 232798 ቀን በጥቅምት 7 ቀን 2016 ዓ.ም የተሰጠ ነው። በዚህ መዝገብ ላይ የተሰጠው የአስገዳጅ ሕግ ትርጉም የፍርድ ቤት ስረ ነገር ስልጣን የሚወሰነው ከሳሽ ባቀረበው የዳኝነት ጥያቄ አጠቃላይ ዋጋ ላይ ተመስርቶ ነው። ስለዚህ ዝርዝሩ አጠቃላይ መደመር መቻል አለበት። በዚህ መዝገብ ላይ እንደተባለው ምንድን ነው የጠየቃቸው ዳኝቶች የመኪና ዝውውር፣ የውል መቀጫ፣ የኪራይ ገቢ እነዚህ ሲደመሩ ከ500 ሺህ ብር በላይ ናቸው። ስለዚህ አዲስ አበባ ከተማ ፍርድ ቤት ነው ያቀረበው። የአዲስ አበባ ከተማ ፍርድ ቤት የሰበር ሰሚ ችሎት ሲደምራቸው ከችሎቱ ስልጣን ውጪ በላይ አድርጓቸዋል። ስለዚህ በነጠላ አይደለም መታየት አለበት። አጠቃላይ ድምሩ ታይቶ የጠየቃቸው ዳኝቶች ሲደመሩ ነው የሚወሰነው የሚል ትርጉም የሰጠበት ነው። ውሳኔውም ጸንቷል በዚህ መዝገብ ላይ። አምስተኛ በሰበር መዝገብ ቁጥር 239626 የተሰጠው ጥቅምት 6 ቀን 2016 ዓ.ም ነው። በዚህ መዝገብ በተሰጠ የህግ ትርጉም ተከሳሽ የከሳሽን ክስ በከፊልም ሆነ በሙሉ ያመነ እንደሆነ በፍርድ ቤቱ በታመነው ልክ ውሳኔ መስጠት መቻል አለበት። ይሄ አንዱ ነው። ሁለተኛ በከፊል በታመነው ውሳኔ ከተሰጠ በኋላ መልሴን ላሻሽል በሚል እንደገና ሀሳብን መቀየር አይቻልም። ይሄ ዋና የመዝገቡ ቁልፍ የህግ ትርጉም ነው።